ሚኒስትርነት ወንበሩ የተውሶ ነው። ስልጣን ካባነቱ ማገልገል ነው የሰውየው እምነቱ ነው። ገና ከስልጣኑ በፊት ሆነ በኋላ ካባህን አውልቅ ሰውነን ሲል ነው የቆየው። እስቲ በመንገዱ በሎሬቱ ጎዳና ትንሽ መለስ ብለን እስከ ቅርብ ጊዜ ድረስ የነበሩትን ንግግሮች፣ የስልጣን አረዳዱን፣ ሚኒስትሮችን ሸንቆጥም ቆጣም እያለ ሲያስተምር እንመልከተው። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
እኔ አንዳንድ የማያቸው ነገሮች ትንሽ ሰው ባለስልጣን ሲሆን ለቅሶ ቤት ሲሄድ አያለቅስም። ገጥሟችሁ ያውቃል? አያለቅስም። ደርበብ ብሎ ነው የሚቆመው። የሚያስቅ ነገር ሲሆን ፈገግ ካለ ይበቃዋል። እና
ሰው መሪ የሚሆነው ሰው ከሆነ በኋላ ስብዕናውን ካጣ ሰውየው ሰው እንዴት 24 ዓመት ሰርቶ የስራ ባልደረባው ሲሞት የማያለቅስ መሪ ሲጀመር ሰው አይደለም እንኳን መሪ ቢሆን አያስቅም። አደገኛ ነገር በውሸት መኮፈስ ማለት ነው። ሰውየው አብሮ የኖረ ሰው በነገራችን ላይ እንኳን ሰራተኛ በቤተሰብ እንዳለበት ይላል። በጣም የሚገርም ነው። ይሄ attitude አደገኛ ነው። ሀብታም በመሆን ወይም የተማረ ሰው በመሆን ወይም ባለስልጣን በመሆን ትልቅ ነኝ የሚል ነገር በማሰብ በሚስቅ የማያስቅ፣ በሚያለቅስ የማያለቅስ ከሆነ emotional intelligence poor ነው ማለት ነው። ግልጽ ነው። ሰው ሰው መሆን አለበት። ሲያስቅ መሳቅ፣ ሲያሳዝን ማዘን። ሰው ሞቷል ሲባል የሚደነግጥ የሚያዝን ሰው መሆን አለበት። እኔ እኮ አልደነግጥም ሰው ሞት ሲባል እና እንዲህ አይነት ያ intelligence ማደግ ይኖርበታል። ያ intelligence ከሌለ ሌላው intelligence ዋጋ የለውም። አሁን ባለው ጥናት emotional intelligence ኣቸው poor የሆኑ ሰዎች IQ ኣቸው የትም ቢደርስ ዋጋ የለውም።
ምክንያቱም ሰው የሚቸገረው መጀመሪያ ካፖርት ማውለቅ ስለሆነ ነው። በትክክል ሰው ሳይሆን ካፖርት ይለብሳል። ከዛ እሱን አውርዶ ሰው ደግሞ በጣም ይቸገራል።
የኮንትራት ጊዜ ነው። ማናችንም ብንሆን ያለንበት ወንበር ሸርተት ማለቱ አይቀርም። ሸርተት ሲል የማንቆጭበትን ነገር ሰርተን ማለፍ ያስፈልጋል። አትሰቃዩ። በ artificial አጀብ አትሰቃዩ። ስቃይ ስለሚጨምር ይኸውላችሁ ፊት ለፊታችሁ ያለው ሰውዬ ሾፌር የለውም፣ ራሱ የሚነዳው። ከፊትና ከኋላ ቦርሳ የሚሸከሙ ሰዎች የሉትም። በጣም ዘና ብሎ ይኖራል እንደምታዩት ማለት ነው። ሂድ አንፈልግም ካላችሁትም ይቀጥላል ዘና እንዳለ ማለት ነው። ሞባይል ቀሙኝ፣ ቤት ቀሙኝ፣ ምናምን ቀሙኝ አይኖርም። ስትኖሩም በነፃነት ስሩ፣ አትስረቁ፣ በየቀኑ ተማሩ። አልፈልጋችሁም የሚል ነገር ከመጣ ምንም ችግር የለውም። ይህች ዓለም ሰፊ ናት። ዘና ብላችሁ ኑሩ። ልክ ሲሰጥ መከራ፣ 10 ሰው ካልከበበን አይሆንልንም። ስንነጠቅ ደግሞ ጉድጓድ። እንደሱ አይነት የተዛባ extreme አይነት lifestyle መከተል የለብንም። ሰው ነን፣ በቃ አለቀ ነገሩ። ሰው ማለት ደግሞ ሲፈጠር በጎ ነገር አድርጎ የሚያልፍ ማለት ነው። Plus ወደዛ ባንገባ ብዬ ነው። ግን ብዙዎቻችን የተውሶ ወንበር መሆኑ ብቻ ሳይሆን በጣም የሚያሳዝን ወንበር እንደያዝን ማሰብ አለባችሁ። በጣም የሚያሳዝን ወንበር ነው። አንድ ሁለተኛ፣ አንተ እንኳን ራስህን ችለህ ቢሆን ብዙ ወገኖች ደግሞ እዛ ምሳ በልተው ራት አጥተው የተቸገሩ ነው። ማንን እኛ አሁን ልንመጻደቅ? መቀየር እየቻልን እንዳንቀይር የሚያደርገን ብዙ ጊዜ የጌታና ሎሌ ግንኙነት ስላለ እሱን avoid ማድረግ ያስፈልጋል። ቀለል ብሎ ለራስ መኖር፣ ቀጥሎ ደግሞ ለልጆቻችን። በእርግጠኝነት ነገራችሁ በዚህ መንገድ ካሰባችሁ ልጆቻችሁ ይማራሉ፣ በጣም ምርጥ ውጤት ያመጣሉ፣ ይኖራሉ። አድርጋችሁ ብታበላሹ በእርግጠኝነት የጫት ዲግሪ፣ የውስኪ ዲግሪ፣ የምናምን ዲግሪ ይዛሉ። ያኛ የትምህርቱ ዲግሪ ግን የለም። ለቤተሰብ ስንል፣ ለራስ ስንል፣ ጨዋነት ለራስ፣ ታማኝነት ለራስ፣ በእውነት መመላለስና መኖር ለራስ፣ ለማንም አይደለም።
ከሁሉ በላይ ግን ላረጋግጥላችሁ የምፈልገው እዚህ ቤት ያለን ሰዎች 6 ወር ይሁን 6 ዓመት እንወርዳለን። ይሄ ቋሚ ስልጣን አለ። መጨረሻ ወደ መጣንበት ሰውነት እንመለሳለን። ያኔ ስንመለስ መንገድ ላይ walk ለማድረግ እንዳንቸገር የምንሰራው ስራ አጋጣሚ የተገኘ opportunity፣ ከኛ የተሻለ ስንት genius ሰው ባለበት ሀገር እጣ የወደቀብን መሆኑ ገብቶ ስንናገርም ስንሰራ በዛ ሂሳብና ልምምድ ከሆነ ምንም ችግር የለውም። ልትስቱ ትችላላችሁ። እዚህ perfect ሰው የለም። ግን መሾም የማንወርድ መስሎን፣ መሾም ለዘላለም መስሎን፣ ቤተሰብ አላናግርም፣ እናቴን አልጠይቅም፣ ስልኳን አላነሳም፣ ብትሞት አልቀብርም የምትሉ ከሆነ ስትሞቱ ይቀብራችሁ አይኖርም ማለት ነው። እንደ ሰው መሆንና እንደ ሰው መነጋገር ልምምድ ያስፈልጋል። እንግዲህ ብዙ ሚኒስትሮች ሲመረጡ የመጀመሪያው ችግር የንግግር ስርዓቱ ቅድም እንዳነሳነው ሳይሆን ድምፀቱ ነው የሚቀየረው። ብዙ ሰው መሪ ለመምሰል የሚያደርጋቸው ጥረቶች መሪም ሳይሆን ሰውም ሳይሆን መሀል ላይ ያስቀረዋል። ሰው ከሆንክና እንደ ሰው ከተነጋገርክ ግን መግባባት። በተለይ አዳዲስ ሚኒስትሮች፣ ሚኒስትር ዴታዎች በሆነ ነገር ከእናንተ እንደሚሻሉ እንደሚያውቁ ካላሰባችሁ ሞታችኋል። በጣም ብዙ ይበልጡን ሰዎች አሉ ከኛ በታች። አጋጣሚ እጣ ሳይወርድላቸው ቀርቶ ወይም በእኛ በዘር ምክንያት ሊሆን ይችላል፣ በዘር ስለምንሰራ፣ በጾታ ምክንያት ሊሆን ይችላል። በሆነ ሂሳብ ጎሎ ያልሞላላቸው ሰዎች ዴታ የሆኑ አሉ። ግን ከኛ ስለሚያንሱ አይደለም። እነሱን ማድመጥ ብቻ ሳይሆን እውነተኛ ማክበር ያስፈልጋል። እውነተኛ ማክበር ስታሳዩአቸው ዳይሬክተር ይማራል፣ ታች ያለው መምሪያ ኃላፊ ይማራል። ከዛ በኋላ አካባቢ የተቀየረ ይሆናል።
የምንናገረው ማድረግ ብቻ ሳይሆን ከምንናገረው ባሻገር ማድረግ የምንችል መሆን አለብን። የመሪና ሰራተኛ ግንኙነት ግልጽና ተመጋጋቢ መሆን አለበት። መሪ የሚለካው 1 ሚሊዮን ተከታይ ስላፈራ አይደለም፣ 1 ሚሊዮን መሪ ስላፈራ ነው። Once መሪ ስትሆን ተከታይ አለ፣ የታወቀ ነገር ነው። ገንዘብ ስላለ፣ resource ስላለ። ግን ስንቱን መሪ አድርገህ ፈጠርክ ነው መሪ መሪ የሚያሰኘው እንጂ መሪ መሪ የሚያሰኘው እኔ እኮ ይሄን ያክል ተከታይ አለኝ የሚለው ጉዳይ አይደለም። መሪዎች ትክክለኛ ብቃት skill ካለን በዛ ልክ ዘር እየዘራ መሆኑና ዘሩ የማይጠፋ መሆኑን ማረጋገጥ ያስፈልጋል። ስንኖር ከልክ በላይ ተፈርተን ስንጠፋ ደግሞ ከልክ በላይ የምንሰደብ መሆን የለብንም።